بسم الله الرحمن الرحيم. اللهم لك الحمد بالإسلام، ولك الحمد بالإيمان، ولك الحمد بالقرآن، لك الحمد حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا من الراشدين. اللهم آت نفوسنا تقواها وزكها أنت خير من زكاها، إنك أنت وليها ومولاها. أما بعد، فالسلام عليكم ورحمة الله تعالى وبركاته. ያው በቅድሚያ እንደዚህ አይነቱን እስላማዊ ጥሪ አክብራችሁ ከሰዓቱ በፊት በመገኘታችሁ ከልብ የሆነ ምስጋና አመሰግናለሁ። ቀላል ነገር አይደለም። በተለይ ኮሮና ቫይረስ ተሰራጭቷል እየተባሉ በሚያስፈራሩበት ሰዓት ሙስሊም ያው ቫይረስ አይፈራም። የሚፈራው ማንን ነው? አላህን ብቻ ነው። ቫይረስን አይፈራም። ሙስሊም ይጠነቀቃል። በደንብ አድርጎ ነው የሚጠነቀቀው። ሁዙ ሒዝረኩም ተብሏል። ጥንቃቄያችሁን ያዙ ተብሏል። ማንኛውንም ጥንቃቄ እናደርጋለን። ያ ጥንቃቄ ለሰበብ ነው። ከዛ ውጭ ግን ማንኛውንም ነገር የሚያደርገው አላህ ስብሓነሁ ወተዓላ ነው እና ሁሉን አድራጊው በአላህ ላይ እንመካለን። ምንም አይነት ድንጋጤም መረበሽም ትክክለኛ ሙእሚኖች ከሆነ አይሰማንም። ሙእሚን የሚረበሸው በወንጀሉ ነው፣ በሰራው ስራ ነው እንጂ የሚደናበረው በበሽታ በቫይረስ በምናምን ነው። በፍጹም የሚደናገጠው በማዕሲያው ነው፣ በወንጀሉ ነው። ከዛ ውጭ የለም። አላህ ስብሓነሁ ወተዓላ ከከተባት ሰዓት ወደፊትም ወደኋላም ማለት አይቻልም። ምንም ማምለጫ የለም። ቫይረስ የንጽህና ምናምን ጉዳይ ቢሆን ኖሮ ከሚኒስትሮች አይጀምርም ነበር አለ። ምንድን ነው እነሱ በእጃቸውስ መች ይበላሉ? በማንኪያ እንደ የሚበሉት። የዛ ጉዳይ አይደለም። ጉዳዩ ከአላህ ነው። ንጽህና የምንጠብቀው እኛ አጠሃረቱ ሸጥሩል ኢማን፣ ንጽህና የኢማን ግማሽ ስለሆነ ነው። ጥንቃቄ የምናደርገውም ፈሪ ስለሆነ አይደለም። ጥንቃቄ ማንኛውንም አይነት ከባለሙያ የሚሰጠንን ጥንቃቄ መቀበልና መፈጸም አለብን። فاسألوا أهل الذكر إن كنتم لا تعلمون ስላለን በማታውቁት ጉዳይ ላይ የሚያውቁ ሰዎችን የእውቀት ባለቤቶችን ጠይቁ ስለተባለ በዚህ ጉዳይ ላይ ከጤና ሚኒስቴርና ከተለያዩ ባለሙያዎች የሚሰጠውን ምክር መስማት አለብን። ያን አለመስማት እርድና አይደለም። አንዳንድ ሰው ሕግ መጣስ ምናምን እርድና ይመስለዋል። መሀል መንገድ ላይ መሄድ፣ ክላክስ ሲደረግ ወደ ዳር አለመያዝ እርድና ይመስለዋል። ይሄ እንስሳነት ነው። መሀል ከተማ ተወልዶ ከከብት ጋር እንዳደገ ነው። ይሄ አለ። ከተማ ተወልዶ ፋራ አለ። ገጠር ተወልዶ አራዳ እንዳለውላ ፋራ፣ መሀል ከተማ ተወልዶ ፋራ፣ ንግግር የማያውቅ ስርዓት የሌለው አለ። ከተማ ስለተወለደ ብቻ አንድ ሰው አራዳ አይሆንም። እርድና በመማር ነው። ስለዚህ ማንኛውንም አይነት ጥንቃቄ እናደርጋለን። ያ ደግሞ ቁርአን ሁዙ ሒዝረኩም ብሏል። ሁልጊዜ ጥንቃቄ ያዙ ስላለን ሌላ ነገር አይደለም። በመቀጠል በመግቢያው ላይ ወንድሜ የዳኢዎች ዳኢ ምናምን እያለ የድሮ ሰው አደረገኝ እኮ አይደል? አረ ገና ነው። እኔ ገና ለወደፊት ዳኢ ለመሆን እያሰብኩ ነው። ገና ነው ገና። እስልምና ታላቅ ዲን ነው፣ ታላቅ ሃይማኖት ነው። የአላህን እዝነት እንፈልጋለን እንጂ ኢስላምን አውቀነው ተረድተነው ተግብረነው ሌሎችን ወደ ኢስላም መጥራት ይቅርና የእስልምናን basic የሆነ በጣም መሰረታዊ የሆነ ጅኖች በአንድ ጀልሳ የተረዱትን ከተረዳን ታደለናል። ጅኖች በአንድ ጀልሳ ነው እስልምናን ተረድተው message ኡን ተልእኮን ወደ ሌላ ቦታ ያደረሱት በአንድ ጀልሳ። ኩቱብ ሲታ ቀርተው ምናምን አይደለም። አንድ ጀልሳ ቁጭ አሉ፣ የእስልምና መልእክት ተረዱ።
አንድ ጀልሳ ረሱል ሰለላሁ ዐለይሂ ወሰለም ቁርአን ሲቀሩ ሰሙ። وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين አለ አላህ ስብሓነሁ ወተዓላ። አስታውስ ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ከጅን የሆኑ የተወሰኑ ጀማዓዎች ወደ አንተ መጥተው ነበረ እና ቁርአንን ሲያዳምጡ አንሲቱ፣ ዝም በሉና አዳምጡ ተባባሉ ሁላቸው። ንግግሩ ልክ ሲያበቃ፣ ፈለማ ቁድየ ሲያበቃ፣ የእሳቸው ቁርአን ልክ ሲያልቅ ወደ ህዝቦቻቸው ዳዕዋ ሊያደርጉ ሄዱ። በአንድ ጀልሳ እስልምናን ተረዱ። ለምን? ቁርአንን ለማዳመጥ፣ የቁርአንን መልእክት ለመረዳት የሚያስፈልገው ተቅዋ ስለነበራቸው፣ የአላህ ፍራቻ ተቅዋ ስለነበራቸው። ተቅዋ ማለት abstract የሆነ ማይታይ ማይጨበጥ ለመግለጽ የሚያስቸግር ነገር ማለት አይደለም። ለአላህ ስብሓነሁ ወተዓላ፣ ለሱ መገለጫዎች፣ ለቁርአን፣ ለዚክር፣ ለሰላት፣ ለመስጂድ ለመሳሰሉት የምንሰጠው ክብር ነው። ያን ክብር ከሰጠን አላህ ስብሓነሁ ወተዓላ የኢስላምን መልእክት እንዲገባን ያደርጋል። እነዚህ ሰዎች ምን አደረጉ? ጅኖቹ፣ እነዚህ ጅኖች ምን አደረጉ? መጀመሪያ ዝም በሉ አሉ። ጸጥ በሉ። ገብቷችኋል? ዝም በሉ ማለት ምንም ክሽክሽክሽ አትበሉ ብቻ ማለት አይደለም። ውስጣችሁም ልባችሁም ዝም ይበል። ልብ ጸጥ ካላለ ማዳመጥ አንችልም። ቅድሚያ ልብ ጸጥ ማለት አለበት። ልብ ልክ ቁርአን ሐዲስ አንድ ሰው ሲማር ልቡ ስብስብ ማለት አለበት። ይሄ ረሱል ሰለላሁ ዐለይሂ ወሰለም ላይ የወረደ መልእክት ነው በጅብሪል አማካኝነት። ይህ መልእክት እኮ ሲመጣ ምን ያህል ረሱል ሰለላሁ ዐለይሂ ወሰለም ይፈሩ ነበር። ገና አላህ ስብሓነሁ ወተዓላ መልእክቱን ሊያስተላልፍ ሲል መላኢካዎች ሁሉ faint ይወጡ ነበረ። Faint ይወጣሉ። ከነሱ መካከል ጅብሪል ተነስቶ ከዛው አላህን ስብሓነሁ ወተዓላ ትእዛዝ ይቀበላል። ስለ መፋቂያ ሊሆን ይችላል፣ ግን ያ መልእክት የአላህ መልእክት ነው። አለቀ። ከባድ ነው። በቃ ትንሽ ትልቅ የሚባል የለም። ሁሉም ያ ነው። አርበዒን ሐዲስም ይሁን ቡኻሪ ያው ነው፣ ሐዲስ ነው እዚህ ብዛም ያለው። ያው አንዳንድ ጊዜ rational ነት ስለሚጎለን እቺ ትንንሽ ኪታብ ቀርተው የሚል ሰው አለ። ትንንሽ ትልቅ የሚባል የለም። ሁሉም ሐዲስ ቁርአን ነው። ያው ሐዲስ እኮ ነው ትልቁም ኪታብ ላይ ያለው። ሌላ ነገር አለ እንዴ? ትንሽ ኪታብ ትልቅ ኪታብ የሚባል ነገር የለም። መረዳት ነው። ትንንሽ ኪታብ የቀሩት ናቸው እንጣጥ እንጣጥ የሚሉት የሚሉ አሉ። ይሄ ምን ማለት ነው? ትዕቢት ነው እንዲህ የሚል ሰው እኔ ትልቅ ኪታብ ቀርቻለሁ ነው። ትልቅም ይሁን ትንሽ ኪታብ ይሁን የአላህ የማን ቃል ነው? የአላህ ቃል ነው። በብጣሽ ወረቀት ላይ ለምን አይሆንም? የአላህ ቃል ታላቅ ነው። በቃ በምን ያህል መጽሐፍ ላይ ተሰብስበዋል አይደለም ቁም ነገሩ። ለእኛ ደግሞ ለዛ ክብር ሰጥተን መልእክቱ ሲገባል። ስለዚህ እነዚህ ጅኖች ሶስት ነገር አደረጉ። አንድ፣ ጸጥ አሉ፣ አዳመጡ። መጀመሪያ ዝም ማለት አለበት። ለፍላፊ ሰው ማዳመጥ አይችልም። መለፍላፊ በምላስ ብቻ አይደለም፣ ልቡም ይለፈልፋል። ምንም አይቆም። በቃ ዝም ብሎ ሰላት ውስጥም ቆል ያስባል። በዚህ ለፍላፊ ነው። ይህም በምላስ ብቻ አይደለም መለፍለፍ፣ በልብም አለ። ምንም አይቀመጥ ልብ አለ፣ ሚንቀለቀል ማለት ነው የትም ቦታ። ስለዚህ ልብን የመቆጣጠር ልምድ ያስፈልገናል። የመጀመሪያው አደብ። ከዛ በኋላ ምን ይመጣል? ማዳመጥ ይመጣል። ያ ከሌለ ማዳመጥ የለም። ሶስተኛ ሐሳቡን መልእክቱን ሙሉ ለማግኘት መጠበቅ። ፈለማ ቁድየን የተባለው እስኪያልቅ ድረስ ጸጥ ብለው አዳመጡ። አላህ ስብሓነሁ ወተዓላ إن تتقوا الله يجعل لكم فرقانا፣ አላህ የምትፈሩ ከሆነ ኑር በልባችሁ ያደርጋል ተባለ። ጅኖቹ በዛች ሰከንድ በዛች ሰዓት የኢስላም ተልእኮ ገባቸው። አላህ መሰከረላቸው። ለዳዕዋ ብቁ ነው አላቸው እነሱ። ስለዚህ ስንት ዓመት ኢልም ቀራህ አይደለም፣ 20 ዓመት ኪታብ ብንቀራ ተቅዋ ከሌለን መልእክቱ አይገባም። የአላህ ስብሓነሁ ወተዓላ ሪሳላ መልእክቱ ምን እንደተፈለገ 20 ዓመት ኪታብ ብንቀራ እስልምና አይገባም ይመስለናል እንጂ የራሳችን የእናትና የአባታችንን ትርክ፣ ልቦለድ ላይ የጻፈ ያነበብነውን ፍቅር እስከ መቃብር ላይ በዓሉ ግርማ የጻፈውን፣ አዲስ አለማየሁ የጻፈውን የእስልምና cap አልብሰው ነው የምናወራው እንጂ እስልምና አይደለም። No፣ ሪሳላው በለቅሶ በተቅዋ ነው የሚገባው መልእክቱ እዚህ ስር እንጂ 50 ዓመት ስለተቀረ አይደለም። ያ information መረጃ ነው። አሊም፣ ሸኽ፣ ሙፍቲ ሰዎች ሊሉ ይችላሉ። ሪሳላው ግን መልእክቱ ገብተዋል። እሱ አላህ ነው የሚያውቀው። ስለዚህ የኢስላም ተልእኮ ምንድን ነው የሚለውን ማሰብ አለብን። ያ ሲገባን ያለንበትን ቦታ እናውቃለን። ዛሬ የኢትዮጵያ ሙስሊም ምን ላይ ነው ያለው፣ ትናንትስ የት ነበረ፣ future ውስጥ ምን ይሆናል የሚለው የምናውቀው በቁርአን መነጽር ስናየው ነው። ሁልጊዜ ሰዎች ሁሉ የሚለፉት ለአንድ ነገር ነው፣ ለስኬት። ስኬትን ይፈልጋሉ አይደል? ስኬት ደግሞ እጅግ በጣም ብዙ መጽሐፍ የተጻፈበት ጉዳይ ነው። በጣም ብዙ ዓለም ላይ ከፍተኛ ኮፒ መጽሐፍቶች ተሸጡ የሚባሉት በስኬት ዙሪያ የሚጻፉ መጽሐፎች ናቸው። በጣም እነ ስቲቨን ኮቬን ሌሎችም፣ በሀገራችንም ውስጥም ስለ ስኬት ሰው ላይ ይወዳል። የስኬት ለውጥ፣ ስኬት ምናምን ለውጥ፣ ስኬት የሚሉ መጽሐፍቶችን ማንበብ። ሁላችንም ደግሞ የራሳችን ተፍሲር እንሰጠዋለን። ስኬት ምንድን ነው ብንባል የራሳችን እንሰጠዋለን። አላህ ስብሓነሁ ወተዓላ ግን በአጭር ሱራ ቁርአን ውስጥ በአጭርነቱ ሁለተኛ የሆነው ሱራ ላይ ገለጸው። በአጭርነቱ ሁለተኛ አጭር ሱራ ሱረቱል አስር ላይ በአጭሩ ግን ያ መልእክቱ ግን በጣም ከባድ፣ ቀላል አይደለም። ለሁላችንም ፈተና በሆነ አስቀመጠ። ለዚህ ብለው ኢማሙ ሻፊ ረሕመቱላህ ዐለይህ የዚህ ሱራ ምዕራፍ ሰዎች ከገባቸው በቃቸው ነው ያሉት። አላህ ይህን ሱራ ብቻ ወርዶ ሌላ ባያወርድ ይበቃዋል የቅያማ ቀን እኛን ለመጠየቅ። የህይወት መስመርን አስምሯል እዚህ ሱራ ላይ። ማን ነው ትክክለኛ successful የሆነን ሰው እዚህ ሱራ ላይ በግልጽ ተቀምጧል። ወዲህ ወዲህ በማይል በማያሻማ ቃል አላህ ለገለጸለት ግልጽ ነው። አላህ ለዘጋበት ግን ሲንከራተት ይኖራል። በራሱ በፍልስፍና በሀዋው በስሜቱ ሲሄድ ይችላል። ቁርአንን መሸከም አይደለም። መጽሐፍንማ እኮ አይሁዶችም ተሸክመውታል፣ ነሳራዎችም ተሸክመውታል፣ ሁሉም ተሸክመውታል። ሱረቱል ጁምዓ ላይ የለውጥ መርሆችን ካስቀመጠ በኋላ የቁርአናዊ መርሆችን እንዴት እንደሆነ ለውጥ የሚመጣውን ከነገረ በኋላ ቀጥሎ ምንድን ነው ያለው? ይህን ለውጥ መንገድ ትተው በሌላ መንገድ የሚሄዱ ሰዎች ከመሰሊል ሒማር ነው ያለችው። በቃ የሕሚሉ አስፋራ፣ መጽሐፍ እንደተሸከመ አህያ፣ አህያ የፈለገ መጽሐፍ ቢደረደርበት እንደማይጠቀመው እነዛም ሰዎች ቁርአንን ቢማሩ ሐዲስን ቢማሩ ትርጉም የለውም ነው ያለው። ለምን? መንገዱን የአላህ መንገድ ባለመከተላቸው። በዚህ ሱራ ላይ ምንድን ነው የሚለው? ወልአስር፣ በጊዜ እምላለሁ አለ አላህ፣ በዘመን እምላለሁ። ዘመን ዘመን ሁል ነገር የምናደርግበት ዘመን ነው። ጊዜ ካለን ሀብታም ነን፣ ጊዜ ከሌለን ድሃ ነን። ምክንያቱም ምንም ነገር ለማድረግ ጊዜ ያስፈልጋል። አንድ ሰው ቢሊየን ትሪሊየን ቢኖረው ጊዜ የለህም ልትሞት ነው ከተባለ ትርጉም የለውም። ጊዜ ሲኖር ነው መማር የምንችለው። ጊዜ ስንል ነው መጫወት፣ መስራት፣ ማንኛውም ነገር ልናደርግ በጊዜ ነው። ጊዜ ወሳኝ ነው። ዑምራችን ነው፣ ሀያታችን። በቃ የሁላችንም ካፒታላችን ጊዜ ነው። ወልዐስር፣ በጊዜ እምላለሁ። የተሰጠህ ጊዜ የተሰጠህ እድሜ የእኛ ካፒታላችን ሀብታችን እሱ ነው። ጊዜ ከሌለ አለቀ፣ ከስረናል። ስለዚህ إن الإنسان لفي خسر፣ የሰው ልጅ ሲባል ሰው የተባለ ሁሉም ሁሉም لفي خسر ኪሳራ ውስጥ ነው፣ ኪሳራ ውስጥ ነው። ልብ በል፣ ኪሳራ ወድቋል አይደለም፣ ጭቃ ላይ ወድቋል ማለትና ጭቃ ውስጥ ሰምጧል ማለት ይለያል። ጭቃ ላይ ወደቀ ከሆነ የሆነ ቦታ ነው የነካው። እዛ ውስጥ ግን ሰመጠ ማለት ውስጥ ገባ ከተባለ ግን ነፍስ ነው። ሁላችሁም በቃ እዛ ውስጥ ገብታችኋል አለ። ምክንያቱም በዚህ ዑምር በአግባብ ያልተጠቀመውላ ክሳራ ማለት ነው። አንድ ነጋዴ አንድ ዕቃን ገዝቶ ወጪ አውጥቶበት ዋናውን ካልመለሰ ከሰርኩ ይላል። ዋናውን ካልመለሰ፣ ቅድም የኛ ካፒታላችን ምንድን ነው? እድሜያችን።
እድሜን በአግባብ ያልተጠቀመ ሰው ከስሯል። እድሜን በአግባብ ያልተጠቀመ ሰው ማለት ማን ነው? ከዚህ ሱራ በፊት ባለው ተነግሯል። አልሃኩም ተካሱር ብሏል። ዝም ብሎ ማብዛት ማብዛት፣ በዛ የሚወዳደሩ ሰዎች በብዛት ብቻ፣ ብዙ ገንዘብ፣ ብዙ ሚስት፣ ብዙ ልጅ፣ ብዙ ብዙ፣ ዝም ብሎ በማብዛት ብቻ የሚወዳደሩ ሰዎች፣ ሐታ ዒልምንም ቢሆን ኪታብ በመጻፍም ይሁን በዳዋም ይሁን በማብዛት የሚወዳደሩ የከሰሩ ናቸው። ምንም ይሁን ምንም ማብዛት ክሳራ ነው። በቁጥር ዝም ብሎ የሚወዳደሩ ሰዎች። ስለዚህ እነዚህ አያውቁም ነው፣ ራሳቸውን አዋቂ ያደርጋሉ እንጂ እነዚህ አያውቁም። ስለዚህ success ምን እንደሆነ ሊነግረን ነው። እኛ ጋር success ብዙ ሰርተፊኬት ያለው አይደለም፣ ብዙ ዲግሪ ያለው በቃ successful ነው አይደለም። ብዙ ሰላት ከሰገደ successful ነው። ለይል ከቆመ successful ነው። ቁርአን ካፈዘ successful ነው የምንለው እኛ። ስኬታማ ቁንጽል ነው የኛ ምልክት። ሶስት አራት ፎቅ ከሰራ successful ነው። ብር ካገኘ successful ነው እንላለን። የቁርአን ግን success እንደዚህ አይደለም። ራሱ ሊነግረን ነው። إلا الذين آمنوا፣ መጀመሪያ እነዛ ያመኑ፣ አንደኛው criteria ኢማን የመጀመሪያው። ሁለተኛው وعملوا الصالحات፣ መልካም ስራ የሰሩ። እዚህ ጋር ቢያቆም አሪፍ ነበር። ምክንያቱም እነዚህ ሁለቱ ቀላሎች ናቸው። ኢማን የግሌ ነው። አሜሪካም ብሄድ ጃፓንም እስር ቤትም ኢማን የግሌ ነው፣ ችግር የለውም እሱ። وعملوا الصالحات ይሄም ቀላል ነው። የምትችለውን ኸይር አላህ ያገራልን ስራ፣ ትሰግዳለህ፣ ትጾማለህ። وعملوا الصالحات ነው። ዘካ ታወጣለህ፣ ቁርአን ትቀራለህ፣ ለይል ትቆማለህ፣ ትጾማለህ፣ ሱና ታደርጋለህ። وعملوا الصالحات ሁለቱ ይሄ ቀላል ነው። ሁሉም ይፈቅድልሃል። ምንም ልክ ምዕራባውያኖች እንደሚሉት ሃይማኖት private matter ነው ይላል። የግል ጉዳይ ነው በቃ that's it፣ በቃ አንተ እንደፈለግኩ ነው ይለዋል። ሶስተኛው ግን አደገኛ ነው። እዛ ጋር ነው ጥያቄ። وتواصوا بالحق አለ። ሶስተኛው criteria وتواصوا አለ። ወስያ፣ ወስያ፣ ወስያ ምን ማለት ነው? ወስያ አደራ፣ normal አደራ አለ አይደለም እንዴ? ኑዛዜ እንደማለት ነው። አንድ ሰው ኑዛዜ የሚናገረው ነገሩ ከባድ ሆኗል። አዎ፣ በከባድ ጉዳይ ላይ እርስ በእርሳቸው አደራ የተባባሉ፣ በከባድ ጉዳይ ላይ፣ ተራ ጉዳይ አይደለም። ከባድ ጉዳይ ያላቸው ጀማዓዎች ናቸው እነዚህ ሰዎች። ከባድ ጉዳይ وتواصوا بالحق አለ። አጠነከረው። ይበቃ ነበር። وتواصوا የሚለው ራሱ መልእክቱ ከባድ ስለሆነ ግልጽ አደረገው። بالحق፣ ሐቅ ማለት ብታገላብጠው ምንም የማይቀያየር እውነት፣ ምንም ብዥታ በሌለው በዛ ምንድነው ሐቅ ማለት? ቁርአን ነው። ሐቅ ማለት ፍትህ ነው። ሐቅ ማለት ተውሂድ ነው። ሐቅ ማለት ሰው ሁሉ ለአላህ ባሪያ መሆን ማለት ነው። በጣም ከባድ ቃል ነው። ከባድ ነው ሐቅ። እንደ ቀላል እንዳናየው። እኛ አንሻፈን ስለተረጎምነው ቀላል ነው ለእኛ፣ ምንም ችግር የለም። ተውሂድ ለእኛ በጣም ተራ ነገር ነው ለእኛ ስታስቡት። ብዙ ነቢያቶች መከራ ስቃይ አይተዋል። መከራ ስቃይ ሲባል ከመስጊድ ተገፍተው ወጡ እኮ ማለት አይደለም። በመጋዝ እንዲህ ለሁለት ተሰንጥቆ ይደቃል የተጣላል አይደል? ብዙ አይነት ስቃይ። ይሄ የደረሰባቸው ስቃይ ምን አድርገው ነው? የሆኑ ምስኪኖችን ድሃዎችን ብቻ ፈልገው አታሻርኩ ስላሉ ነው? ምስኪን ነው እንዴ የቆረጣቸው? አይደለም። ተውሂድ ሰፋ አድርገው አይተውት ዋናውን የሰው ልጆች ሁሉ ነፃ መውጣት አለባቸው ብሎ ፕሮግራም አድርገው ስለተንቀሳቀሱ፣ ከሀያላን መንግስታት ጋር ከፍርዓውን ጋር ስለታገሉ ነው። ዘመኑ ላይ ካለው ከባባድ ጋር وتواصوا بالحق ማለት ይሄ ነው እንጂ የመንደር ጉዳይ ይዘህ ነሺዳ እየነሸድክ ምናምን የምትኖርበት ዳዋ አይደለም ነው፣ አይደለም ነው። ከባድ ነው፣ ከባድ ነው። ቀጥሎ ምን አለ? ከዛ በኋላ ምንድን ነው ያለው? وتواصوا بالصبر አለ። በትዕግስት ላይ አደራ አደራ ይተዋል። ምክንያቱም ጉዳዩ ብዙ መስዋዕትነት የሚያስከፍል ነው፣ ብዙ ጉድ ያመጣል። ስለዚህ ሁልጊዜ አደራ፣ ሰብር ነገር አደራ አደራ የሚባባሉ ናቸው። ጽናት ሊኖረን ይገባል። መንገዱ ከባድ ነው። أعداء الإسلام ዟሊሞች ለስልጣናቸው ለገንዘባቸው ሲሉ ማንኛውንም ነገር ያደርጋሉ። ብዙ ነገር ሊደርስ ስለሚችል ብለው እርስ በርስ ልብ በሉ። ሁለቱም ቦታ ላይ وتواصوا ነው ያለው። وتواصوا ምን ማለት ነው? وتواصوا ሁለቱም አንዱ አንዱ የሚመክር ነው። አንድ መካሪ ሌላው ተመካሪ ነው። አሁን ያለው ግን አንዱ ትንሽ ካወቀ እንደኔ መድረክ ላይ ከወጣ ዳዕዋ አያዳምጥም፣ ምክር አያዳምጥም። እሱ ብቻ መካሪ ነው። ሸርጡን አላሟላ ማለት ነው። ሸርጡ አልተሟላም ያለው ወተዋሰው፣ አንዳቸው ለአንዳቸው ምክር የሚሰጣጡ ነው ያለው። ልብ በሉ፣ ወተዋሰው። ስለዚህ إن الذين آمنوا፣ አንድ ሰው ኢማኑ እንደፈለገ እዚህ ስር ቢገባ፣ وعملوا الصالحات የፈለገ ኸይር ቢሰራ፣ ሌይል ሲቆም ቢያድር፣ ቀን ቢጾም፣ ልብ በሉ፣ ቀን ቢጾም፣ ሰደቃ ቢያወጣ፣ ዘካ ቢያወጣ፣ ምን ቢል፣ وتواصوا بالحق ን ካላሟላ አሁንም ከከሰሩትም ነባላችሁ። وتواصوا بالحق የሚለው ካልተሟላ፣ አራቱም መሟላት አለበት። አራቱ ውስጥ ካልተሟላ ነው ፈላህ አልወጣችሁም፣ ከከሰሩትም። እኔ አይደለሁም፣ ቁርአኑ ነው ያለው፣ አይደለም፣ እኔ አይደለም፣ ቁርአኑ ነው። إن الذين آمنوا وعملوا الصالحات ብሎ አልቆመም። እኛ እዚህ ጋር ቆመናል። ከኛ መካከል መንቀናበት ኢማን አለው የሚባል ሰው ከመጣ إن الذين آمنوا وعملوا الصالحات ላይ የቆመ ነው። وتواصوا بالحق ጋር የለም። وتواصوا بالحق የለም። وتواصوا بالحق እንደ ጀማዓ ነው success የሚለው፣ እንደ ግለሰብ አይደለም። በእስልምና ሆዳምነት፣ ስግብግብነት፣ ባህታዊነት የለም። እንደ ጀማዓ ነው ሙስሊሞች እድገት ስኬታቸው። የብቻ የስኬት ስኬት አይደለም ነው። አዎ፣ እስልምና እንደዚህ ነበር። የዛሬ 20 ዓመት ምናምን አካባቢም ኢትዮጵያ ውስጥ እስልምና እንዲህ አይነት ይዘት ነበረው። አሁን ግን ተቀይሮ ስኬት የሚባለው እያንዳንዱ ወጣት የሚያስበው እንደ ጀማዓ ነበር። ትዳር ሲል ስለ ራሱ፣ ስለ ጓደኛው፣ ስለ እህቱ ያስባል። ቤት መስራት ስለ ራሱ፣ በጋራ ነው የሚያስበው። የት አካባቢ ማህበረሰብ እንመስረት። ልጆች ሲባል ለልጆች ለሙስሊሞች ትምህርት ቤት ያስፈልገናል ነበር የሚባለው። ትምህርት ቤት ያስፈልጋል። ስለዚህ አልአፊያ ትምህርት ቤት ተቋቋመ። አጋጭተን በአክሲዮን ለእኛ ልጆች የሚሆን ትምህርት ቤት ያስፈልጋል። ገና ህፃናቱ ነው ገና በቃ ግን እስልምና መልእክቱ ስለገባው እያንዳንዱ ሳያገባ ምን ሳይል ስለ ልጆች ያስባል። ለምን? እንደ ኡማ ነበረ የሚያስበው። እንደ ኡማ ነው። የኔ ልጅ የሚል ነገር አለ። ሳያገባ እንኳን መውለድ አለ፣ ሳያገባ ስለ ልጆች ያስባል። ያንተ ልጅ የኔ ልጅ ነው፣ የኔ ልጅ ያንተ ልጅ ነው። እንዲህ አይነት አስተሳሰብ ከሌለ አንተ ብቻ ምርጥ ትምህርት ቤት የቁርአን አሳፈዝከው፣ ዲን በደንብ አስተማርከው፣ ስኬታማ አይደለህም ነው። No፣ አይደለም። እንደ ኡማ ማሰብ እስካልተቻለ ድረስ፣ እንደ ኡማ ማሰብ እስካልተቻለ ድረስ። አሁን ግን ካፒታሊዝም ከፍተኛ ተጽዕኖ አድርጎብን፣ ካፒታሊስት ስርዓት ግለኝነት ነው። ግል አንድ ሰው በቃ ራሱ ልጁን በደንብ ካስተማረ፣ academic ትምህርት የሸሪያ ካስተማርኩኝ፣ በውጤቱ ጥሩ ከሆነ የሌላው ልጅ እንደፈለገ ገደል ይግባ ምንም አይመስለው። በቃ he's successful፣ እኔ ስኬታማ በቃ ሲያወራ ራሱ የኔ ልጅ እኮ ከ1 እስከ 3 ነው የሚወጣው፣ የኔ ልጅ ቁርአን አቃርቷል፣ የኔ ልጅ የኔ ልጅ ብቻ ነው የሚለው። በቃ የሚያዝነው የእሱ ልጅ ሲወድቅ ነው። ሌላው ጋር ምንም ይሄ ኢስላም አሜሪካ ይባላል። የአሜሪካ እስልምና ይባላል። ኢስላም አሜሪካ፣ አሜሪካኖች የሚፈልጉ እስልምና ይሄ ነው። አንተ ስለ ራስህ ብቻ እንድታስብ ችግር የለም። አሜሪካኖች ጋር ዋይት ሀውስ በር ላይ ሄደህ አላሁ አክበር ብለህ ብትሰግድ ይስገድ ይጨርስ ነው፣ ችግር የለም። እንደ ግለሰብ ሂድ እንደፈለግ። እንደ ኡማ ግን እንዳታስብ ነው የሚደረገው። እንደ ኡማ وتواصوا بالحق وتواصوا بالصبر። እነዚህን ሁለቱን አሁን አስጥለውናል። ሁሉም ግለኝነት ነው። አክቲቪስቱ ራሱን አንደኛ አክቲቪስት ማድረግ ነው የሚፈልገው። በቃ ወሬ ያገኘ ወዲያው ነው በቃ ትቦ ማለት ነው ማስተላለፍ ብቻ እንጂ ቆም አድርጎ ይሄ ነገር እንዴት ነው፣ ፊትና ያመጣል ወይ፣ ዑለማ ማማከር፣ ጀማ ማማከር የለም። አንተ ሰው አለ ትቦ ነው የገባም ያስተላልፋል። ትቦ እንኳን አንዳንድ ይዘጋል፣ አይዘጋም። ዝም ብሎ በቃ መሄድ ምንም ነገር የለም። ምንም ሰው ያጨራርሳል። ምንም ነገር የለም። በቃ አንደኛ ወስዶ post ለማድረግ ብቻ ነው። የእሱ አይደለም የሚያሳዝነው፣ ለእሱ የሚያጨበጭቡ ጀበናዎች ናቸው እንጂ እሱን በቃ ሞቅታ በቃ ማሻአላህ ጀዛከላ ኸይር ምናምን በቃ እሱን በዛው ይሄዳል ተያይዞ።
አለቀ። ከዛ በኋላ ማን ይሰማል? ማንንም አይሰማም። ማንንም ምክር አይሰማም። ይሄ ሁሉ ሰው እያጨበጨበለት፣ 100,000፣ 200,000 ሰው follower እያለው like እየተደረገለት ብቻውን። ከዛው ደግሞ ሌላ ደግሞ አንድ ምስኪን ኢማኑ የሚንገዳገድ ይኖራል። ያየውና ስህተት እንደሆነ ያውቃል። እሱ ደግሞ post ሲያደርግ ሶስት ሰዎች ነው like የሚያደርጉለት። አረ ነገሩ ምንድን ነው ይላል። ሀቅ ላይ እኮ ነው ያለው፣ ግን ስነ ልቦናው ይጎዳል። እሱ ጠቅ ሲያደርግ በደቂቃ ውስጥ 2000 ሰው ነው። ይሄ አድሮ ከሱፍ ከፈጅር በኋላ check ሲያደርገው አምስት ነው ገና። ምንድን ነው ግን አይገባ በቃ ምስኪን። ከዛ የሆነ ቀን በቃ ነፍስያ ያሸንፈውና በቃ የሆነች ነገር ይጽፍና ፎቶ ይኝ ብሎ ይሰቅላል። ከዛው ማሻአላ ብለው 1000 ነው እንዴ? መስመር መልቀቅ ይጀምራል። ከዛው የአእምሮ በሽተኛ ይሆናል። የሳይኮሎጂ፣ ለምን የሚሄድበት መንገድ ትክክል እንዳልሆነ ያውቃል። ለምን እየተጃጃለ እንደሆነ ያውቃል። ግን ደግሞ ሰዎች እየደገፉት ነው፣ ሀቅ ነው እያሉት ግራ ይገባል። በትክክለኛ ህይወት life ኡ እየሄደበት ያለው ስህተት ነው። ፌስቡክ ላይ ደግሞ ትክክል ነው። ግራ ይገባል፣ ይቃወሳል። ይሄ ብዙ ጥናቶች አመልክተዋል። አብዛኛው social media ላይ famous የሚባሉ ሰዎች ነክ ናቸው። Minus one፣ ጨርቅ ምናምን አልለቀቁም እንጂ minus one ናቸው አብዛኞቹ። ያው እኛ ጨርቅ የለቀቀ ምናምን ነው። መሀል አምባ የሚባል ወለኔ ገደባ ነው ላይ አንድ ቦታ ገበያ አለ። አንድ የተነካ ሰው ቁጭ ብሎ መንገድ ላይ ጫት ይቅማል በጠራራ ፀሐይ። እሱ አልሞተም። ሁለት ሰዎች ሲደባደቡ ያሉ ተላቀቁ ቢባል አልለቅም እያሉ በቃ ያዙኝ ልቀቁኝ። ኧረ ነገሩ እንዴት ነው አለ። ለካ ሁላችንም አንድ ነን አለ። ለካ ለውጡ አላህ ከኛ ሁለት ጨለፈ፣ ከነሱ አንዳንድ ጨልፎ ነው። ብዙ የተነኩ ሰዎች አሉ። አልሙሂም የኢስላም ሪሳላ እንደዚህ አይደለም፣ እንደዚህ አይደለም። ተውፊቅ ሚነላህ ነው። ሰውየው ተቅዋ ኖሮት አላህን እየለመነ ሁልጊዜ ያ ረቢ ለራሴም ለሌሎችም ሂዳያ ሰበብ እንደሆን አድርገኝ። اللهم اهدنا واهد بنا واجعلنا سببا لمن اهتدى ربنا لا تزغ قلوبنا بعد إذ هديتنا እያለ እየለመነ አታንሸራተን እባክህ እያለ። ስለዚህ እንደ ኡማ ማሰብ መጀመር አለብን። አሁን ግላዊነት ነው መጅሊስንም እየበጠበጠ ያለው፣ ሙስሊሙን እያመሰ ያለው ግላዊ የግል ጥቅምን የግል ስሜትን እያስቀደመን እንጂ የሙስሊሙ ጥያቄ ግልጽ እኮ ነው። መጅሊስ ለምን ይቋቋም፣ ለምን ተፈለገ ቢባል ግልጽ ነው። ሙስሊሞች የፈለጉት ለአንድ ጉዳይ፣ እዚች ሀገር ላይ እንደ ሁለተኛ ዜጋ እየታየ ነው። ለዚች ሀገር ላይ ለዚች ታላቅ ሀገር ማበርከት ያለብንን እንደ ሙስሊም በተቋም ማበርከት እንፈልጋለን። ሀገሪቷ ወደኋላ የተጎተተች ነው። ከሀገሪቷ መጠቀም ያለብንን ብሔራዊ ጥቅም መጠቀም እንፈልጋለን። ይሄን ነው እንጂ የአቂዳ ጉዳይ አይደለም። ያ ከሆነማ የእስላማዊ ትምህርት ቤት ነው ሙስሊሙ መጠየቅ አለበት። መንግስትን የቴዎሎጂ ኮሌጅ፣ የአቂዳ ኮሌጅ ይከፈትልን ይል ነበር። ሙስሊም ስለሆነ አንድ መጅሊስን የፈለገው ስለ እስልምና ምንድን ነው የምንወያየው? መዝሀብ ምናምን ምናምን በቃ ሁሉም ሙስሊም ስለሆነ እኮ ነው መጀመሪያ መጅሊስ የተቋቋመው። ስለ እምነት እኮ ማንሳት አያስፈልግም ነበር። ሱፊ፣ ሰለፊ፣ ጂኒ ጃንካ አያስፈልግም። መጀመሪያ ሙስሊም ነን ብለን ነው ተቋም እናቋቁም ያለው። ግን ሰዎች ስልጣን ይፈልጋሉ። ስልጣን ግርግር ለሌባ ይመቻል። እንዲህ አይነት ጩኸት ከሌለ በእውቀታቸው፣ በብቃታቸው፣ በሙያቸው እዛ ቦታ ላይ መድረስ አይችሉም። በፍጹም አይችሉም። ከባድ ነው። መጅሊስ እኮ መጅሊስን ለመምራት ከፍተኛ የሸሪያ እውቀት፣ ከፍተኛ የአካዳሚክ እውቀት፣ leadership skill፣ ከፍተኛ ልምድ ይጠይቃል። ሚሊዮኖችን እኮ ነው የምትመራው። ቤቱን መምራት የማይችል፣ መድረሳ መምራት የማይችል መጅሊስ እንዴት አድርጎ ነው የሚመራው? የመጅሊስ እኮ አንዱና ለአመታት ያልተወራበት ትልቁ ችግር ምን ነው? ብቃት ያለው መሪ እዛ ላይ መቀመጥ አልቻለም። ምክንያቱም መጅሊስ ሁለት ከባባድ ነገሮችን ደባልቆ እየይዘ ነው። የሙስሊሙን ብሔራዊ ጥያቄ ለማስመለስ ይፈልጋል።
መብቱን ለማስከበር የተለያዩ እንደገና በዚህ እምነት ጉዳዮችንም ይዟል። ከፍተኛ እውቀት የሚጠይቁ የእምነት ጉዳዮችንም ደባልቆታል። ስለዚህ በሸሪዓ እውቀት ጥግ የደረሰ ተብሎ ስናመጣው በ academic፣ በ leadership፣ በአመራር፣ በ management ዜሮ ነው። ምንም የለም። በቃ ምንም ምንም አይነት ዝግጅት የለውም። የእውቀትም የሙያም የለም። በ academic ብቃት ያለው ሲመጣ በሸሪዓ ዜሮ ነው። ስለው ምንም ያውቀው ነገር የለም። እግዚአብሔር ይመስገን የሚል ነው። ምንድን ነው የምታደርገው? ምንም ማድረግ አይቻልም። ስለዚህ ተሸማቀን አለቀ። መሪ ብሎ በሚመጣው ላይ እየተሸማቀቀ እንዳትነካ በሆነ ነገር ጥግ ነክቷል፣ ላይ ነክታቸው ነክቷል፣ እንዳትነካቸው ምንድን ነው መጣ ተወዛግበው አወዛገቡን። ምንም ማድረግ አይቻልም። ስለዚህ ሙስሊሙ ትልቅ ነገር ማድረግ አይችልም። በቃ የሚችለው አንድ ተቋም መመስረት ነው። ከዛ ውጭ አላቅማችን መንጠራራት የለብንም። ፖለቲካ ጂንጊጃንክ አላቅም ምንም በአቅም ነው የሚሄድ ያለብን። አንድ ሰው በአቅሙ ነው የሚራመደው አለ። እግሩን አንድ ቀንም አፍታቶ ምናምን የማያውቅ እንኳን split ሊጨርስ ይቅርና እግሩን እንዲህ ብሎ ማያውቅ ሰው እኮ ሲዘል እዛው ነው ጧ የሚለው። አላቅምህ ነው መጀመር አቅም። ስለዚህ የኢትዮጵያ ሙስሊሞች እንደ ግለሰብ ብዙዎች ነን፣ ብዙ የተማረ ኃይል አለን ብዙ፣ ግን እንደ ማህበረሰብ ገና ነው። ገና አንድ ተቋም የለንም። ይህን ተቋም ለማቋቋም በጣም መረባረብ አለብን። ከሁሉም ምንም ማድረግ አይቻልም። እዛ ላይ ነው መረባረብ። ከኦርቶዶክስ ቤተክርስቲያን ጋር መወዳደር አንችልም። እነሱ መንግስት ናቸው። መንግስት ነው። ቢሮክራሲው እንዳለ እነሱ ናቸው። ህገ መንግስቱ ሃይማኖትና እንደዚሁም ሌላው ሀገር የተለያየ ነው ቢልም ግን ሀገሪቷ የተገነባችው በሃይማኖት ስለነበረ እነ ምኒልክ እና ሌሎችም ከኋላ የመጡት የገነቧት በዛ ስለሆነ ወረቀት ላይ ቢቀየርም ህጉ ምድር ላይ ያለው ግን ገና ነው። ብዙ ስራ ይጠይቃል። ቢሮክራሲ በቀላል አይቀየርም። ህግ በአንድ ቀን ይቀየራል። ቢሮክራሲ ግን ነው አመታት 100፣ 200፣ 300 ዓመት ይፈጃል። ስራ ይጠይቃል ብዙ። ስለዚህ እኛ ካልሰራን ህገ መንግስቱ የወረቀት ላይ ነብር ነው የሚሆነው። እኩልነት ምናምን ነው፣ ስራ ይጠይቃል። እኛ ደግሞ ስንሰራ በስሜት አይደለም መሆን ያለበት፣ በስሌት ነው። ስሜት የትም አያደርስም። ቁጭ ብሎ ፕሮግራም አውጥቶ ነድፎ እያንዳንዱ ፕሮግራም የራሱ ግብ ኖሮት ሁሉ ነገር ደግሞ ከጨረስን በኋላ ወደ ተግባር ከመሄዳችን በኋላ ዱዓ አድርገን ያ ረቢ ወፍቀን፣ ተሳስተን ከሆነ አስተካክለን፣ ይሄ ነገር ኸይር ከሌለው አደናቅፈው፣ አይሳካ፣ ጠመን አጥባቢ መሆን አንፈልግም ብለን ዱዓ አድርገን እንጂ ለውዝ በምታከል ጭንቅላት የመነጫች ሀሳብ ይዘህ ለኡማው መፍትሄ እንዳትል ምንም የት ሊያደርስ ይችላል። ና ዱዓ አድርገህበት ሰዎችን አማክረ ወተዋሰው ቢልሐቅ ወተዋሰው ቢሰብር። ሌላው የመጅሊስ ጉዳይ አንገብጋቢ ነው። ለምን እኛ የምንችለው ይሄን ነው። ከዛ በኋላ ወደ ሌሎቹ እንሄዳለን። በሁለተኛ ደረጃ እንደ ሀገር ፖለቲካ ካላችሁ please ለሰዎች ነፃነት እንስጣቸው። ሰዎችን ስለ ኢስላም ስለ ኢማን እናስተምራቸው እንጂ ብልጽግና ምረጡ፣ ኦነግን ምረጡ፣ ኦፌኮ ምረጡ አንበል። ሰው ነፃነት ስጠው። ቁርአን የለበትም በዚህ ጉዳይ ላይ ያለ ቁርአን ኦፌኮ ምረጡ ይላል የለም። በራሳችን አስበን ለኢስላም ይጠቅማል ምንለው ነው አይደለም እንዴ? ይሄን መወያየት ይሄ ፓርቲ ለሙስሊሞች positive ነው፣ ውይይት ነው። ከዛ በኋላ አይ ግን አይበጅም ካለ ማሻላ ቀጥል፣ አንተም በዛ እኔም በዚህ እሄዳለሁ። እንደ ልዩነት መቁጠር የለብንም። ተሰብስበን በአንድ ቅርጫት ውስጥ መግባት የለብንም። መስጂድ ውስጥ ፕሮፓጋንዳ መንፋት የለብንም። ይሄን ፓርቲ ምረጥ ብለህ no፣ መስጂድ የሁሉም ስለሆነ ተጠንቀቁ። ጀማዓዎች ለአንድ ፓርቲ አጨብጫቢ መሆን የለባቸው። እስላማዊ ጀማዓዎች እንደዚህ አይነት ጀማዓ የሚሰባሰበው awareness ለመስጠት፣ አቅጣጫ ለማሳየት፣ ዲን ለማስተማር፣ ሙስሊሙንማ ለማንቃት ነው እንጂ የአንድ ፓርቲ ደጋፊም ተቃዋሚ እንዳትሆኑ አላ። ብዙ ለመራመድ ከፈለጋችሁ የተሰባሰብነው ዲን ለመማር ለማስተማር፣ ሙስሊሙን ለማንቃት። ሙስሊሙ ከነቃ በኋላ እያንዳንዱ ሰው አቅል ያለው አገናዝቦ በፖለቲካው በፈለገ መልኩ ይሂድ። አይ ጀማዓው ሁሉ በዚህ መሄድ አለበት እንዳንል፣ ይሄ ከተፈጥሮ ጋር እንጋጫለን።
አላህ አለያይቶ ነው የፈጠረን። አንድ እንድንሆን ቢፈልግ ኖሮ እንደ ፋብሪካ ሳሙና አንድ አይነት ያደረገን ነበር። ነው በቃ የተለያየ አድርጎ ፈጥሮናል። በተለያየ መልኩ እንሂድ። ሁልጊዜ አንድ መሆን ያለብን ቅድም ባልኩት ወተዋሰው ቢልሐቅ፣ 100% ሐቅ በሆነ፣ ምንም አይነት ራእይ ኢጅቲሃድ ምናምን ባልገባበት፣ ቁርአን በወረደበት ነገር ነው። ከዛ ውጭ አለ በዑለሞች ኢጅቲሃድ በመጣ ነገር ላይ ራሱ አንድነት ለማምጣት እንዳንሞክር፣ ልዩነቱ ይቀመጥ። የሻፊ የሐነፊ ቆጭ ይበለቅ። እስልምና እኮ ሰፊ ሃይማኖት፣ ሰፊ ሃይማኖት፣ millions የሀሳብ ልዩነትን አቅፎ ይዞ የሚሄድ ነው። ሁሉንም አቃፊ እንሁን፣ ጠባቦች አንሁን። የሆነ መስጊድ እኛ ከያዝነው ወይ ካሰራነው ሌሎችን ጀማ ሁሉ አናባር። አቃፊ ካልሆን ሌሎቹ እንዴት ያቅፉናል? ከኛ የተለየ ይጥፋ አንበል። ሁሉም ሰው ሀሳቡ ይሰማ። አንተም እኔም እሱም እሷም ሀሳቧን ትግለጽ። ሰዎች ይውሰዱ። በቃ ለገበያ ማቅረብ ነው። ሰዎች የመረጡትን የተሻሉትን ይውሰዱ። እድሉን መስጠት ነው አለ። አፈና ጥሩ አይደለም። ነፃነትን እርስ በእርስ practice ማድረግ አለብን በጀማዓ ውስጥ እዚሁ። እኛ አንድነታችን ኢስላምን ልናገለግል፣ አንድነታችን እስላማዊ ማንነትን የመጀመሪያው ልናደርግ እንጂ ሌላ ማንነት እንዲጠፋ አይደለም። የብሔር ማንነት መጥፋት የለበትም። ሐታ ተዓሱብ ወገንተኝነት መጥፋት የለበትም። ተቅሊድ መጥፋት የለበትም። ተዓሱብ እኮ ባይኖር ኖሮ ዲኖች ሁሉ ይጠፋል። ወገንተኝነት ከሌለ እኮ ሃይማኖት ሁሉ ይጠፋል። ግን ተዓሱቡ አላ በሲራ፣ በእውቀት እንዲሆን ነው ማድረግ ያለብን። አደብ ያለው ተዓሱብ እንዲሆን እንጂ ሰዎችን ላ ተተዓሰብ አትበለው። ተዓሱብ ይኖር እንጂ ከሌለ እኮ እንዴት ይሰራል? አንድ ሰው ለምሳሌ ጀማዓተ ተብሊግ ጥሩ ነው ለኡማው ይበጃል ብሎ ካላለ እንዴት አድርጎ ለዛ ይሰራል? ለዛ ወገንተኛ ካልሆነ እንዴት ይንቀሳቀሳል? ግን ወገንተኛ ሲሆን ጭፍን ሆኖ እዛ ውስጥ ያለው ሁሉ እንደ ቁርአንና እንደ ሐዲስ ትክክል ነው 100%፣ የሰው ራእይ የሌሎች ሁሉ የሸይጣን ነው እንዳይል መስመር ማስያዝ ነው እንጂ ሰዎችን ሁሉ ሙሉ በሙሉ ከስሜት አውጥተን ድንጋይ ማድረግ የለብንም። ስሜት እኮ መገራት ነው እንጂ ያለበት መጥፋት የለበትም። በጣም የሚያሳዝን ነገር ማለት ነው፣ ሰዎች በዒልም ህይወት ላይ ሲጓዙ መጀመሪያ ስሜታቸው በጣም ከፍተኛ ይሆናል። በጣም ከፍተኛ ስሜት አላቸው። ዒልም ስትቀራ ስትጀምር ማለት ነው ስሜት በጣም ከፍተኛ ነው። አንድ ሐዲስ እንደሰማ ለማስተላለፍ ምናምን በጣም በጣም ትቻከላል። በጣም ዒልሙ እየጨመረ ሲመጣ ስሜት እየወረደ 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 ይወርዳል። ዒልሙ ይጨምራል፣ እሱ ይወርዳል፣ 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 ይወርዳል። የመጀመሪያው መጥፎ ነው፣ ይሄም መጥፎ ነው። ምክንያቱም ስሜትና እውቀት አብሮ መመጣጠን አለበት። አለ እውቀት ስሜት ከፍተኛ ከሆነ ገደል ይከታል በስሜት ተነድተህ። እውቀት ከሌለ ደግሞ እውቀት ደግሞ ከፍ እያለ ስሜት ደግሞ ወርዶ መሬት ከተነጠፈ ድንጋይ ነው የምትሆነው። ምንም አይመስልም፣ ስሜት የለህም። ዒልም አለ ግን ስሜት የለህም። አሁን ብዙ እውቀት ያላቸው ሰዎች ስሜት የላቸውም፣ ምንም ምንም አይመስላቸውም። እነሱ ስለሌሉ ፌስቡኩ የነዛ ደግሞ የጃሂሎች መዘነጫ ሆነ፣ ሚዲያው የጃሂል መዘነጫ ሆነ። ለምን? ዒልሙ ያላቸው ደግሞ ስሜታቸው ታች ነው። አይሞቃቸው፣ አይበርዳቸው። እስልምና እንደዚህ ሆነ፣ ሐዋሳ ላይ ሚሊዮን 10 ሰው ሰለመ፣ ከፈረ፣ ምን በል ማሻአላህ ይለዋል። በቃ ምንም ነገር ስሜት ወርዷል። በቃ ታች። ለምን ተቀጥቅጦ ነው? No፣ ስሜትን በጣም መቀጥቀጥ የለብንም ነው፣ መጠን መኖሩ ነው። እውቀታችንም ስሜታችንም ልክ እውቀታችንና ስሜታችን ተያይዞ ማደግ አለበት። Balance እያስተካከልን ወሰጥ መሆን አለብን። አልሙሂም የኢትዮጵያ ሙስሊም ኡማ ብዙ መከራ ስቃይ አይቷል ከዚህ በፊት፣ አሁንም እየተቸገረ ነው። አደራ ምለው ምንድን ነው? እንደ ኡማ እናስብ፣ እንደ ግለሰብ፣ እንደ ጀማ ጠባቦች አንሆን። ኡማ በቃ ሙስሊም ሁላ በሀሳብ መለያየቱ ድሮም ነበረ፣ አሁንም አለ፣ ለወደፊቱ የሚቀጥልና እንደ ኡማ እናስብ ነው በቃ። ልዩነትም አለ። እንዴት አንድ እንሆናለን? እኔ ከማንም ሰው አንድ አይነት አይደለሁም፣ ግን አንድ የሚያደርገን ብዙ ነገር አለ ነው። አንድ የሚያደርገን ብዙ ነገር አለ። መለያየት ግን በአንድነት ውስጥ መለያየት ሁልጊዜ ያለ ነው። የትኛውንም ጀማ ስትመሰርቱ አንድ የምንሆንባቸው ነጥቦች አስቀምጡና ሌላውን የልዩነት space አድርጉ፣ ክፈቱለት። ምንም አይነት የልዩነት space ከሌለ ጀማው ይሰባበራል፣ ይበጣጠሳል። ትንሽ እየሄደ ተፈጥሯዊ ስለሆነ የሀሳብ ልዩነት ነገ ይመጣል። ስለዚህ በመጪው ምርጫ ይሁን በሌላው ወቅታዊ በሆኑ ጉዳዮች ላይ የግድ አንድ አይነት አቋም መያዝ የለብንም። ያው በጥሞና ስላዳመጣችሁ በጣም አመሰግናለሁ። አላህ ሱብሓነሁ ወተዓላ የሰማነውን በልባችን ያሳድርልን፣ ኢማንን በልባችን ያኖርልን፣ ገንዘብን በእጃችን አላህ ያርግልን፣ ነፍስያችን እግራችን ስር አላህ ያድርጋት። የቅያማ ቀን ስራችንን ሳንሱር ሳያደርገው አላህ ያሳልፈው። يا حي يا قيوم برحمتك نستغيث. سبحانك اللهم وبحمدك، نشهد أن لا إله إلا أنت، سبحانك.